ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ከምታደምጡበት ቃል ስፖርት ዩቲዩብ ቻናላችን ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። ደውል ጊዜው እስከ ፕሮግራማችን ፍጻሜ ቆዩ። አበረታቱን like አድርጋችሁ ጀምሩ። ውድ ቤተሰቦቻችን፣ በሀሳብ መስጫ ሳጥናችን ላይም ምሽት የነበረው የዓለም ክለቦች ዋንጫ የፍጻሜን ጨዋታ እንዴትስ አገኛችሁት? ለእናንተስ እንዴት ነበረ የሚለውን በሀሳብ መስጫ ሳጥናችን ላይ ያጋሩን። ከዛ ውጪም ትላንት የተጠናቀቁም ዝውውሮች አሉ። በዚህም ዙሪያ የግል ምልከታችሁ ልታጋሩን ትችላላችሁ። እኛ በዚህኛው ጥንቅራችን ትላንት የነበሩ በርከት ያሉ ጨዋታዎችና በአውሮፓም ዙሪያ ሲደረጉ የነበሩ ትልቅ ዝውውሮችን በሰበር ለእናንተ ውድ አድማጮቻችን እያጋራናችሁ እንደ ሁልጊዜው ቆይታ የምናደርግ ይሆናል። አንድ ክለብ በተወዳደረባቸው ውድድሮች ሁሉ ድል ቢያደርግ እንዴት እንዴት ያሉ ዋንጫዎችን ሊያሳካ ይችላል የሚለውን ለማየት የቼልሲን የዋንጫ መደርደሪያ ብቻ ማየት በቂ ነው። ቼልሲ አሁን የዋንጫ ኤግዚቢሽን አለው ወይም ዋንጫን በየአይነቱ አለው ማለት የምንችል ግዙፍ ክለብ ሆኗል። ፓሪሰን ዠርሜንን አሳምኖ አሸንፎታል። ያውም ሶስት ግቦችን አስቆጥሮ ጨዋታው ብዙ ልዩ ክስተት ነበረው፣ ግን ቼልሲዎች ከጨዋታው በፊት ለናቁት በቂ ምላሽ የሰጠበት ነበረ። ፓሪሰን ዠርሜን እንደዚህ አይነት ነገር በተለይም በካታር ኢንቨስትመንት ስር ከወደቀ በኋላ ገጥሞት አያውቅም ነበር። ግን ለመጀመሪያ ጊዜ በቼልሲ ይህ ነገር ገጥሞታል። ቼልሲ የፍጻሜውን ጨዋታ ሲያሸንፍ ዶናልድ ትራምፕ የአሜሪካው ፕሬዚዳንት ዋንጫውን እንደሚሰጧቸው እንጂ አብረው እንደሚጨፍሩ የቼልሲ ተጫዋቾች አያውቁም ነበር። በዚህም ብዙዎች ተደንቋል። አነጋጋሪውን የፕሬዚዳንቱንም ድርጊት እናነሳለን። በአጠቃላይ ለአንድ ወር ጊዜ የቆየው የመጀመሪያ ጊዜ የተካሄደው የዓለም ክለቦች ዋንጫ በእንደዚህ አይነት format በቼልሲ የበላይነት ሲደመደም ጨዋታው ብዙ አዝናኝና አነጋጋሪ ነገሮች ነበሩት። በርከት ያሉ ስፖርታዊ ጥንቅሮችን በጨዋታው ዙሪያ ለውድ አድማጮቻችን ይዘናል። በአውሮፓ ትልቆቹም ክለቦች በዝውውር መስኮቱ የነቃ ተሳትፎን እያደረጉ ይገኛሉ። እነኝንም እናነሳለን። በተወዳጁም የእንግሊዝ ፕሪሚየር ሊግ ሊቨርፑል ያስፈረማቸው ተጫዋቾች ውስጥ ቢያንስ ሶስቱን በመጀመሪያ ወዳጅነት ጨዋታ ተጠቅሟል። እጅግ በጣም አስደናቂ ብቃት አሳይተዋል። የዳርዊን ኑኔዝ ደግሞ ነገር በጣም አነጋጋሪ ነው። ዲዮጎ ጆታ የታሰበበትን ጨዋታ ተጨማሪ መረጃ ከምሽቱ መረጃችን በተጨማሪ እናደርሳችኋለን። በቀያዮቹ ማንቸስተር ዩናይትዶች በኩል ዛሬ አዳዲስ ሁነቶች ይጠበቃሉ። ከብሪያን ምቤሞ እስከ ማርከስ ራሽፈርድ፣ ከተጎዳው ኦናና እስከ አዲስ ግብ ጠባቂን ጨምሮ ፓትሪክ ዶርጉንም የተመለከተ መረጃና በዩናይትድ በኩል ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸውን ተጨማሪ የዝውውርና የቡድን ዜናዎችን ይዘናል። አርሰናል ረዘም ያለ ጊዜ ከወሰደበት በኋላ ቪክተር ዮኬሬሽን የግሉ ማድረጉን አረጋግጧል። ብዙ ያነጋገረው ብዙ ያወዛገበው ዝውውር በስተመጨረሻም ዮኬሬስን ከቅጣት አድኖ አርሰናልም ግዙፉን አጥቂ የግሉ ማድረጉን አረጋግጧል። ከዛ ውጭ ግን ከዮኬሬስ ቀጥሎ በአርሰናል ቤት የሚጠበቁ ትልልቅ ሁነቶች አሉ። ከአጥቂው በተጨማሪ ምን አዲስ ነገር አለ ካላችሁ በአርሰናል ተጨማሪ ዝውውሮችና ክለቡን የሚለቁ ተጫዋቾችን በተመለከተ እንደዚሁም አርሰናል በዝግ ስቴዲየም ማንም ባላየኝ ጨዋታ አደርጋለሁ ያለበትን መርሃ ግብር ለውድ የአርሰናል ደጋፊዎች እንደዚሁም የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህን ብቻ አይደለም ሌሎች የተመራረጡ በርከት ያሉ ስፖርታዊ ጥንቅሮችን እናጋራችኋለን። እስከ ፕሮግራማችን ፍጻሜ ስትቆዩ like እያረጋችሁ አበረታቱን። ቤተሰቡን ካሻችሁ subscribe ማድረግ ይቻላል። የትላንት ምሽቱ የዓለም ክለቦች ዋንጫ የፍጻሜ ጨዋታ አሊያም ትላንት የተጠናቀቁ ዝውውሮች ዙሪያና በክለቦቻችሁ ወቅታዊ እንቅስቃሴ ዙሪያ ምልከታችሁን እያጋራችሁን በድጋሜ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። አስቀድመን የሴቶቹን እግር ኳስ ውጤት እናንሳና ወደ ክለቦች ዓለም ዋንጫ እንሻገራለን። ትላንትና በሴቶች የአውሮፓ ዋንጫ የምድብ አራት የመጨረሻ ጨዋታዎች ተካሂደው ነበረ። በትልቁ ይጠበቁ ነበር፣ በተለይም ኃላፊዎቹ ጥንቅቅ ብለው ስላልታወቁ። ትላንት ግን ሁለት ኃላፊ ሀገራት ታውቀዋል። እንግሊዝ ዌልስን 6-1 በሆነ ውጤት ድል አድርጋለች። የእንግሊዝ ብሔራዊ ቡድን አጣብቂኝ ውስጥ ነበሩ። በዚህ ረገድ 6-1 ዌልስን አሸንፋ ከምድቡ ሁለተኛ መሆን ማለፏን አረጋግጣለች። ሌላ በትልቁ በዚሁ ምድብ ሲጠበቅ የነበረው የኔዘርላንድ እና የፈረንሳይ ብሔራዊ ቡድን ጨዋታ ነበረ። ወደ ሰባት የሚጠጉ ግቦችን እዚህም ጨዋታ ላይ ለመመልከት ችለናል። በዚህም መሰረት የፈረንሳይ ብሔራዊ ቡድን የኔዘርላንድ ብሔራዊ ቡድንን 5-2 በማሸነፍ ምድቡን በበላይነት አጠናቋል። ፍራንስና እንግሊዝ ከምድብ አራት አንደኛና ሁለተኛ ሆነው አልፈዋል። በዚህም መሰረት የሩብ ፍጻሜ ተፋላሚዎች ታውቋል። ኖርዌይ ከኢታሊያ እንዲሁም ስዊድን ከእንግሊዝ፣ ስፔን ከስዊዘርላንድ እና ፈረንሳይ ከጀርመን በሴቶች የአውሮፓ ዋንጫ የሩብ ፍጻሜ ጨዋታቸውን ያደርጋሉ። ኃላፊዎቹ ግማሽ ፍጻሜ የሚደርሱ ይሆናል ማለት ነው። የሴቶች የአውሮፓ ዋንጫ ሩብ ፍጻሜ ላይ ደርሷል። ትላንት ቼልሲ ለተቾቹም ለሰጉለትም በቂ ነው ያለውን ምላሽ በቱጃሩ የፈረንሳይ ክለብ ፓሪሰን ዠርሜን ላይ አስመልክቶናል። የምዕራብ ለንደኑ ክለብ ቼልሲ ሻምፒዮን ሆኗል። የዓለም ክለቦች ዋንጫ ያውም ፓሪሰን ዠርሜንን 3-0 አሸንፎ ሰማዮቹን ድል ለማድረግ አሸናፊ ያደረጉ ግቦችን ኮል ፓልመር 22ኛውና 30ኛው ደቂቃ ላይ ፍጹም ተመሳሳይ ይዘት ያላቸው በጣም አስደናቂ ግቦችን አስመለከተን። ከዛ በኋላ ዦ ፔድሮ አዲሱ ፈራሚ ከ2 ሳምንት በፊት ክለቡን የተቀላቀለው ተጫዋች ራሱ ከኮል ፓልመር ያገኘውን ኳስ ፍጹም አስደናቂ በሆነ መንገድ አስቆጠረና ቼልሲ ጨዋታውን በዚሁ ጨረሰው። ከረፍት በኋላ የነበረው ለየት ያለው ሁነት ዦዋ ኔቬስ የማርክ ኩኩሬላን ጸጉር ጎተተው። 86ኛው ደቂቃ ላይ በቀይ ካርድ ወጣ። ከቀይ ካርዱ በፊት ቼልሲ ሁሉንም ነገር ጨርሶት ነበረ በጨዋታው ላይ። ቼልሲ በታሪክ ሶስተኛው የፊፋ ክለቦች ዋንጫን ማሸነፍም የቻለበትን አጋጣሚ ፈጥሯል። ቼልሲዎች በሚቀጥሉት 4 ዓመታትም የክለቦች ዓለም ዋንጫ አርማን በመለያቸው ላይ አድርገው የሚጫወቱ ሲሆን አሰልጣኝ ኤንዞ ማሬስካ በአሰልጣኝነት ሕይወታቸውም ሁለተኛ ዋንጫቸውን ሲያሳኩ ሁለቱም የተሳኩት በቼልሲ ያውም ደግሞ በጥቂት ወራት ውስጥ ሆኖ ተመዝግበውላቸዋል ማለት ነው። የክለቦች ዓለም ዋንጫ፣ የአውሮፓን ኮንፈረንስ ሊግ ከጥቂት ወራት በፊት እንደዚሁ ማሳካታቸው የሚዘነጋ አይደለም። በፍጻሜው መርሃ ግብር ላይ እንደሚገኙ የተረጋገጠው ዶናልድ ጄ ትራምፕ በፍጻሜውም ጨዋታ ላይ ለአሸናፊው ክለብ ዋንጫን እንደሚሰጡም ተነግሮ ነበረ። ግን ማንም ያልጠበቀው ኮል ፓልመርንም ብዙ ያስገረመው ነገር ቼልሲ ዋንጫውን ሰጡና እሳቸው ቆሚያ ላይም ያሉ ይመስላሉ። ድሉን ሄደው ከቼልሲ ደጋፊዎች ጋር አብረው አክብረው ሻምፒዮኔ ሲሉ ነበረ። እናም ኮል ፓልመር በፍጹም ፕሬዚዳንቱ ከኛ ጋር ቆመው የዋንጫውን ደስታ ያከብራሉ ብዬ አልጠበኩም፣ ለዛም በጣም ተደንቄያለሁ ብሏል። ለየት ባለ መንገድ ሲመለከታቸው ነበረ። ምክንያቴ ይህ ነበር ብሏል ኮል ፓልመር። አሁን ቼልሲ ዋንጫን በየአይነቱ በካዝናው ላይ ደርድሯል። ማንም ሰው አንድ ክለብ ምን ያህል ዋንጫዎችን ሊያነሳ ይችላል ወይስ እንዴት እንዴት ያሉ ዋንጫዎችን ሊያነሳ ይችላል የሚለውን ለማየት የቼልሲን የዋንጫ መደርደሪያ ማየት ብቻ በቂ ነው። ፕሪሚየር ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕ፣ ሻምፒዮንስ ሊግ፣ ኤሮፕ ሊግ፣ ኮንፈረንስ ሊግ፣ የዓለም ክለቦች ዋንጫን ያውም በሁለቱም format ማሳካት የቻለ ግዙፍ ክለብ ነው። የምዕራብ ለንደኑ ክለብ ቼልሲ እንደዚህ አይነት አስደናቂ ገድል የፈጸመበት ምሽት ነበር። ለተጠራጠሩን በሜዳ ላይ በቂ ነው ያልነውን ምላሽ ሰጥተናል ብለዋል። የክለብ ዓለም ዋንጫ አሸናፊ የቼልሲ የፊት መስመር ተጫዋች ኮል ፓልመር ቡድኑ አነስተኛ ግምት ተሰጥቶት እንደነበረ ተናግሯል። ኮል ፓልመር ኮከብ ሆኖ ያመሸበት መርሃ ግብር ልዩና የተለየ ብሎታል። ቡድኑ አነስተኛ ግምት እንደተሰጠውም የጠቆመው ኮል ፓልመር ከጨዋታው በፊት ብዙዎች አነስተኛ ግምት ሰጥተውናል፣ ለነሱ በሜዳ ላይ በቂ ነው ያልነውን ምላሽ ሰጥተናል ብለዋል። የለንደኑ ክለብ ቼልሲ የምሽቱን ስኬት ተከትሎ ሁሉንም ዋንጫ ማሸነፍ የቻለ በታሪክ የመጀመሪያው ክለብ እንዲሁም የክለቦች ዓለም ዋንጫን በማሸነፍ ስኬታማው የእንግሊዝ ፕሪሚየር ሊግ ክለብም ሆኗል። በእንግሊዝ ፕሪሚየር ሊግም የአውሮፓ ሻምፒዮንስ ሊግ፣ የዩሮፓ ሊግ፣ ኮንፈረንስ ሊግ እንደዚሁም ሻምፒዮንስ ሊግን ጨምሮ በአውሮፓ ዩኤፋ የሚያዘጋጃቸውን ውድድሮች አሁን ደግሞ ከአውሮፓ እግር ኳስ ማህበር በፊፋ የተነጠቀውን የዓለም ክለቦች ዋንጫንም ጭምር ይህ ተጫዋች አንስቷል። በእርግጥ ቼልሲ አንስቷል። በእርግጥ ይሄንን ውድድር ፊፋ መንጠቁ አሌክሳንደር ሴፌሪን በፍጻሜው ጨዋታ ላይ እንዳይገኙ አድርጓቸዋል። እንመለስበታለን መረጃው ላይ። የሰማዮቹ የፊት መስመር ተጫዋች ኮል ፓልመር የክለቦች ዓለም ዋንጫ ውድድር ምርጥ ተጫዋች በመባል መመረጥ ችሏል። ኮል ፓልመር በፍጻሜው ለቼልሲ ሁለት ግቦችን በማስቆጠር ዋንጫ ማንሳት እንዲችሉ ሲያደርግ የዦዋ ፔድሮ ግብ ስትቆጠር assist አድራጊ እሱ ነበረ። በሌላ በኩል የቼልሲው ግብ ጠባቂ ሮበርት ሳንቼዝ የውድድሩ ምርጥ ግብ ጠባቂ በመባል መመረጥ ሲችል የፒኤስጂ ወጣት ተጫዋች ዲዛይር ዱዊ የውድድሩ ምርጥ ወጣት ተጫዋች በመባል መመረጥ ችሏል። ፓልመር በቼልሲ ቤት እንዳጠቃላይ 97 ጨዋታዎችን ሲያደርግ 43 ግቦች፣ 29 አሲስቶች በ97 ጨዋታ አበርክቷል። በየ109 ደቂቃው ወይ ግብ አለው ወይ assist ለቼልሲ ማበርከት ይችላል። እንደነገርናችሁ ከጨዋታው በፊት ምናልባት የቼልሲ ደጋፊዎች ከተከታተላችሁን በመጨረሻ አምስት የፍጻሜ ጨዋታ 5 ሲደመር የግብ አስተዋጽኦ ነበረውና በፍጻሜ ጨዋታ ላይ የታወቀ ነው የኮል ፓልመር ተጽዕኖ። ትላንትም ያንን አስቀጥሏል። በዓመቱ ሁለተኛ ዋንጫቸውን ለቼልሲ ያሳኩት አሰልጣኝ ኤንዞ ማሬስካም የጨዋታውን ፍሰት ተቆጣጥረናል ብለዋል። ድሉ ይገባናል ሲሉ የገለጹት የቼልሲው አሰልጣኝ ውጤቱን የገለጹት አሰልጣኙም ምርጥ በሚል ነበረ። እናም በፍጹም የተቆጣጠርነው ከነሱ ብቃት በላይ ሆነንም የተገኘንበት ብለዋል። ጨዋታውን ስላሸነፍንበት መንገድ በብዙ መንገድ ማብራራት እችላለሁ የሚሉትም አሰልጣኙ ጨዋታውን ያሸነፍነው በመጀመሪያ 10 ደቂቃ ነው፣ ተጫዋቾቹ የትክክለኛ አቅማቸውን ያሳዩት በሜዳም ላይ ሲሉ ተደምጠዋል ኤንዞ ማሬስካ። እሳቸውም በቼልሲ አሰልጣኝነት ዘመናቸው ለቀረበባቸው ትችት በቂ ምላሽ የሰጡ ይመስላል። በተለይም በውድድር ዓመቱ በፕሪሚየር ሊጉ ባሳዩት ብቃት ትችት አላመለጡም ነበር። ግን በኋላም እሳቸውም የአውሮፓ ኮንፈረንስ ሊግ ዋንጫንና አሁን ደግሞ የክለቦች ዓለም ዋንጫን ድል አድርገውም አቅማቸውን ያሳዩ ይመስላል። የፈረንሳዩ ክለብ ፒኤስጂ ተጫዋቾች በፍጻሜው የሜዳ ላይ እንቅስቃሴ ብቻ ሳይሆን ያሳዩትም ባህሪ በብዙዎች ትችት ቀርቦባቸዋል። የፒኤስጂ ተጫዋቾች በሁለተኛው አጋማሽና በጨዋታው በኋላ ያልተገባ ባህሪ ሲያሳዩ ተስተውለው ነበረ። የፒኤስጂ አሰልጣኝ ሉዊስ ኤንሪኬ ከጨዋታው በኋላ ዦዋ ፔድሮ ላይ ባደረጉት ድርጊት ትልቅ ቅጣት ሊጠብቃቸው ይችላል እየተባለ ይገኛል። ጸብም የነበረው ጨዋታ ነው። በእርግጥ እሳቸው ወደ ሜዳ የገባውት ጸብ ለማብረድ እንጂ ጸብ ለማባባስ አይደለም፣ በፍጹም ያንን ለማድረግ ወደ ሜዳ አልገባውም ብለዋል። ግን በካሜራዎች ላይ አንዳንድ የታዩ ነገሮች እሳቸውንም ገላጋይ ለመያዝ አስፈልጎ ነበረ። ምናልባት እውነቱን የተከታተላችሁ ካላችሁ የአሰልጣኙ ድርጊት ጸብ ማብረድ፣ ጸብ ማባባስ ምልከታችሁን አጋሩን። በኋላም ላይ ግን በያዥ ተይዘው ከሜዳ እንዲወጡም እንደተደረጉ ተመልክተናል። ቼልሲ በአዲስ ቅርጽ የተካሄደውን የክለቦች ዓለም ዋንጫ ያሸነፈ የመጀመሪያው ክለብ እንደሆነ ነግረናችሁ ነበረ። የቡድኑ አምበል ሪስ ጄምስ ከአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕ እና ከፊፋው ፕሬዚዳንት ዣን ኢንፋንቲኖ እጅ ነው ዋንጫውን የተቀበለው። ውድድሩ ፍጻሜውን ሲያገኝ ታዲያ ሮበርት ሳንቼስ ኮከብ ግብ ጠባቂ፣ ኮል ፓልመር ኮከብ ተጫዋች፣ ዲዜር ዱዊ ኮከብ ወጣት ተጫዋች፣ ጎንዛሎ ጋርሺያም ኮከብ ግብ አግቢ በመሆን መመረጥ ችለዋል። በሁሉም ዘርፍ ያሸነፉ በግል ደረጃ እነኚህን ተጫዋቾች መጥቀስ እንችላለን። ማሎ ጉስቶም ሰዎች ክብራችንን ዝቅ አድርገውብን ነበር ብሏል። የቼልሲ የመስመር ተጫዋች ማሎ ጉስቶም የምሽቱ የዋንጫ ድል ትልቅ ኩራት ሲል ገልጾታል። ሰዎች ስለኛ ጥሩ ያልሆነ ነገር እየተናገሩ ክብራችንን ዝቅ ሲያደርጉ ነበር ያለው ማሎ ጉስቶ ለእነሱ ይህንን ዋንጫ ማሸነፍ እንደሚገባን አሳይተናል ብለዋል። ማሎ ጉስቶ አክሎም ፒኤስጂን በድክመቱ በኩል ለማሸነፍ አስበው ወደ ሜዳ ገብተው ያም እንደሰራላቸው ነው የተናገረው። የካታር ኢንቨስትመንት ግሩፕ 2011 ፒኤስጂን ከገዛ ወዲህ ቡድኑ በመጀመሪያ አጋማሽ ሶስት እና ከዛ በላይ ጎል ሲቆጠርበት ይህ ለሶስተኛ ጊዜ ነው። ነገር ግን ፒኤስጂዎች ከዚህ በፊት በሁለት ጨዋታም ከሁለት ጎል በላይ ተቆጥሮባቸው ረፍት ቢወጡም ሽንፈት ግን አልገጠማቸውም። በሁለቱም ጨዋታ ከረፍት መልስ ግብ አስቆጥረው ጨዋታዎቹን በአቻ ውጤት አጠናቀዋል። ፒኤስጂ ከረፍት በፊት ከሁለት በላይ ግብ የተቆጠረበት 2012 በሊዮን፣ 2020 በአሜንስ ነበረ። እነኚህን ውጤት ቢቀለብሱም በምዕራብ ለንደኑ ቼልሲ ሶስት ግብ ከረፍት በኋላ ሲቆጠርባቸው ግን ከረፍት በኋላ መቀልበስ አይደለም ግብ ማስቆጠር እንኳን አልቻሉም። ቼልሲ በዛው ጨዋታውን በድል እንዲያጠናቅቅም ምክንያት ሆነዋል። ቼልሲ በዘንድሮ የዓለም ክለቦች ዋንጫ ጉዞ ላይ ፍላሚንጎ ነው ሊመሰገን የሚገባው፣ ምክንያቱም ቼልሲን ያሸነፈ ብቸኛው ቡድን ነው። ከዛ ውጭ ግን ቼልሲን የገጠመ ቡድኑ ሁሉ ተደቁሷል። ሎስ አንጀለስም፣ ኤስፔራንሴም፣ ቤኔፊካም፣ ፓልሜራስም፣ ፍሌሜንሴም፣ ፓሪሰን ዠርሜንም ከቼልሲ ድቆሳ አላመለጡም። ሰባት ጨዋታ ስድስት ድል፣ አንድ ሽንፈት በፍላሚንጎ ብቻ፣ 17 ግብ አስቆጥረው አምስት ተቆጥሮባቸው የውድድሩ ሻምፒዮን ሆነዋል። ቼልሲ የፊፋ የዓለም ክለቦች ዋንጫን ድል ማድረጉን ተከትሎም ወደ ካዝናው 129.5 ሚሊዮን ዶላር ሲያገኝ ቼልሲ በታሪኩም 2001 እና 2005 ላይ የክለቦች ዓለም ዋንጫን ድል ማድረግ ችሏል።
ኤንዞ ማሬስካ በቼልሲ አሰልጣኝነት ዘመኑም 64ተኛ ጨዋታው ነበረ። 41ዱ ድል ነው፣ 9ኙ አቻ ነው፣ 14ቱ ሽንፈት፣ 135 ግቦች ተቃራኒ መረብ ላይ፣ 70 ግቦች ደግሞ በራሳቸው መረብ ላይ ተቆጥሮባቸዋል። 2005 ለቼልሲም ለሳቸው ምርጥ ጊዜ ነበር። የአውሮፓ ኮንፈረንስ ሊግና የፊፋ የዓለም ክለቦች ዋንጫን ድል ያደረጉበት ምሽታቸውም ነው። ዦ ፔድሮ ቼልሲን ከተቀላቀለ ገና ሁለተኛ ሳምንቱ ነው። ሶስት ጨዋታዎችን ግን ለቼልሲ ያደርጓል። በእነኚህ ሶስት ጨዋታዎች ሶስት ግቦችን አስቆጥሯል። የ25 የፊፋ የዓለም ክለቦች ዋንጫን ባለክብር ሆኗል። ዋንጫ ለማንሳት መጥቻለሁ ብሎ ነበር ወደ ክለቡም። በመጣበት ዓመት ብቻ ሳይሆን በመጣበት ሳምንታት ነው ዋንጫውን ማሳካት የቻለው። ቃልን በተግባር ደግሞ ዦ ፔድሮ አሳይቷል። ይህን ዋንጫ ለሀገሬ ልጅ ዲዬጎ ጆታ ስል ማሸነፍ ፈልጋለሁ፣ ለእሱ መታሰቢያ እንዲሆንልኝ ፈልጋለሁ ብሎ ከጨዋታው በፊት ቃል ሰጥቶ ነበረ። ቃሉን በተግባር አሳይቷል። ለሀገሩ ልጅ ለሊቨርፑል ተጫዋች ዲዬጎ ጆታ መታሰቢያ አደርገዋለሁ ያለውንም የክለቦች የዓለም ዋንጫም በድል አጠናቆ ቃሉን በተግባር አሳይቷል። ፔድሮ ኔቶም በፍጻሜ ጨዋታ ላይ ለቼልሲ ሁለት ግብና አንድ assist ኮል ፓልመር አበርክቶ ነበረው። ነገር ግን በቼልሲ ይህን ሲያደርግ የመጀመሪያው ተጫዋች አይደለም። 2018-19 የውድድር ዓመት ላይ ኤዲን ሃዛርድ በኤሮፕ ሊግ የፍጻሜ መርሃ ግብር ላይ ይህንን ነገር አሳይቶን ነበረ። ሁለት ግብና አንድ assist። ከሱ በኋላ ለቼልሲ ይህንን ያደረገ የመጀመሪያው ተጫዋች ኮል ፓልመር እንደዚሁ መሆን ችሏል። የማሬስካ ጉዞ እንዳጠቃላይ ውድ ቤተሰቦቻችን ቡድኑን ለሻምፒዮንስ ሊግ መልሶታል። ይሄ በትልቁ ሊደነቅላቸው ይገባል። ያው ያነሷቸውን ዋንጫዎች ነገርናችሁ። ማሬስካ በራሱም ያለምንም ጥርጥር ድንቅ ጊዜን ያሳልፈዋል። የምዕራብ ለንደኑ ክለብ ቼልሲ በክለቦች ዓለም ዋንጫ የራሱ ውድድር ላይ ባደረጋቸው ስድስት ጨዋታ አምስት ግቦች ተቆጥረውበታል እስካሁን። ይሁን እንጂ ቼልሲ በየትኛውም ጨዋታ በመጀመሪያ አጋማሽ ግብ አልተቆጠረበትም። ይህንን በፓሪስ ሳን ዠርሜን አስቀጥሏል። ፒኤስጂ በበኩሉ በክለቦች ዓለም ዋንጫ ውድድር በመጀመሪያ አጋማሽ ስምንት ግቦችን አስቆጥሮ ነበረ። በባየር ሙኒክ ብቻ ነው የሚበለጠው። ያው ኦክላንድ ሲቲ ነው ይህንን ቁጥር ለባየር ሙኒክ ከፍ ያደረገለት፣ 11 ግብ አስቆጥሯል ከረፍት በፊት። ከዛ ቀጥሎ ፒኤስጂ ነበር። ግን ይህ ታሪክ ቼልሲ ላይ አልሰራለትም። በጨዋታው ላይ ጥሩ ነገር ሲያሳዩ ከነበሩ የቼልሲ ተጫዋቾች ውስጥ ኤንዞ ፈርናንዴዝን ማንሳት እንችላለን። በጨዋታው ላይ የደስታ እንባ ሲያነቡ ነበር ከኩኩሬላ ጋር ጭምር። ከሀገሩም ጋር ከክለቡም ጋር የዓለም ሻምፒዮን ሆኗል። ይህ ተጫዋች ኤንዞ ፈርናንዴዝ የዓለም ዋንጫ አሸናፊ ነው። አሁን ደግሞ ከቼልሲ ጋር የፊፋ የዓለም ክለቦች ዋንጫ አሸናፊ ነው። እንግዲህ በሁለቱም መድረክ ድል ያደረገ ተጫዋች ሆኗል። እጅግ በጣም አስደናቂው የአማካይ ስፍራ ተጫዋች ነው ለቼልሲ በተለይም በተጠናቀቀው የዚህ የውድድር ዓመት ላይ በጣም ወሳኝ ከሚባሉ ተጫዋቾች ውስጥ ያለምንም ጥርጥር ይሄን ተጫዋች መጥቀስ እንችላለን። ትላንትና በጨዋታው ላይ ግብ ያስቆጥር assist አያደርግ እንጂ እጅግ በጣም ድንቅ እንቅስቃሴን ካደረጉ ተጫዋቾች ውስጥ ይጠቀሳል። ይህ ተጫዋች ግን ከሀገሩም ጋር ከክለቡም ጋር ፊፋ ያዘጋጃቸውን ሁለቱንም ውድድሮች በድል ማጠናቀቅ ችሏል። ፓልመርን ደግሞ ከተመለከትን ተጨማሪ መረጃ ውድ ቤተሰቦቻችን፣ ባለፉት 2 ዓመታት ውስጥ ኮል ፓልመር ወይ ግብ ያስቆጥራል ወይ assist ያደርጋል። በሱፐር ካፑም፣ በኢሮ ዋንጫ ላይ፣ በአውሮፓ ዋንጫ ማለት ነው፣ በኮንፈረንስ ሊግ ላይ እና በክለቦች ዓለም ዋንጫ ላይ ወይ ግብ አስቆጥሯል ወይ assist አድርጓል። እጅግ በጣም አስደናቂ ተጫዋች ሆኗል። ግን ይህ ተጫዋች 25 ከገባ በኋላ ጥሩ አልነበረም። ምናልባት የ25 የውድድር ዓመት መጥፎን ቁጥሩን የሻረ ምሽት ነበር ማለት ይቻላል። ምክንያቱም በምሽቱ ጨዋታ ቼልሲ ድል ሲያደርግ ሁለት በጣም አስደናቂ በእርግጥ ተመሳሳይ profile ያላቸውን ግቦች፣ ከዛ የዦዋ ፔድሮ ግብ ስትቆጠር ደግሞ በተከላካዮች መሃል ኳሱን ያቀበለበትና ዦ ፔድሮን ከግብ ጠባቂው ጋር ያገናኘበት ቴክኒክም ፍጹም የተለየ ነበር። በእርግጥ ኮል ፓልመር የቴክኒክ ተጫዋች ነው። Dribble አድራጊ፣ ተጫዋቾችን ቀናሽ፣ ይሄ technical ግቦችን የሚያስቆጥር እንጂ physically የሚታገል አይነት ተጫዋች አይደለም። በጣም አስደናቂ ምሽት ነበረ እንደ አጠቃላይ ኮል ፓልመር ያሳለፈው። ግን በአጠቃላይ ባለፉት 2 ዓመታት በትልቅ መድረኮች እና በትልቅ ፍጻሜዎች ላይ ግብም የሚያስቆጥር ወይ assist የሚያደርግ ተጫዋች ነው። ቼልሲ የፍጻሜ ጨዋታዎችን ሲያሸንፍ ቀላል ተጋጣሚዎችን አይደለም እያሸነፈ ድል የሚያደርገው። ለአብነት ያክል 2012 ግዙፉን የአውሮፓ ሻምፒዮንስ ሊግ ሲያሳካ ሙኒክን እዛው ድረስ ሄዶ ነው ድል ያደረገበት። ከዛ 2021 ላይ ሲቲን የሚያክል ግዙፍ ቡድን፣ የወቅቱን ግዙፍ ቡድን አሸንፎ ነው የአውሮፓ ሻምፒዮንስ ሊግን በድጋሜ ማሳካት የቻለው። ከዛ በኋላ እንኳን የኤሮፕ ሊግ ዋንጫን ሲያነሳ አርሰናልን የሚያክል ግዙፍ ቡድን አሸንፎ ዋንጫው እንዳነሳ እናስታውሳለን። ለአብነት ያክል በዘንድሮ የውድድር ዓመት እንኳን ቤት በትልቅ ደረጃ የሚጠቀስ ቡድን ባይሆንም ዘንድሮ ምርጡን ቡድን አሸንፏል። አሁን ደግሞ 2025 ላይ የፊፋ የክለቦች ዓለም ዋንጫን ድል ሲያደርግ ሌላ የአውሮፓን ግዙፍ ክለብ፣ ከወራት በፊት የአውሮፓ ሻምፒዮንስ ሊግ የተሳተፈባቸውን የፍጻሜ ጨዋታዎች ሁሉ ጠራርጎ የወሰደውን ፓሪሰን ዠርሜንን ድል ነው ያደረገውና ቼልሲ ዋንጫ ሲያነሳ ቀላል የሚባል ቡድን እያሸነፈም እንደዚሁ አይደለም። ከ legend ኦች እንደ ዲዲየር ድሮግባ ያሉ ተጫዋቾች ደግሞ በማህበራዊ ትስስር ገጻቸው ደስታቸውን ካጋሩ ተጫዋቾች ውስጥ ይጠቀሳል። የዓለም ሻምፒዮኖች ነን፣ አንዴ ሰማያዊ ከሆንን ሁሌም ሰማያዊ ነን ሲል ተደምጧል። ምናልባት የቼልሲ ደጋፊዎች ዲዲየር ድሮግባን በብዙ አይረሱትም። ግን ደግሞ በተለየ መንገድ ካልን የአውሮፓ ሻምፒዮንስ ሊግ 2012 ላይ ቼልሲ ሙኒክን አሸንፎ ሲያነሳ ወደ ጨዋታው የመለሰቻቸውን የመጨረሻዋንም ፍጹም ቅጣት ምት በመምታት ረገድ ዲዲየር ድሮግባ የሚረሳ አይነት ተጫዋች አይደለም። ታዲያ ተጫዋቹም ከምሽቱ ድል በኋላ ደስታቸውን በማህበራዊ ትስስር ገጾች ካጋሩ ተጫዋቾች ውስጥ ይጠቀሳል። አንዴ ሰማያዊ ከሆንን ሁሌም ሰማያዊ ነን፣ ቼልሲ የዓለም ሻምፒዮን ሲል በማህበራዊ ትስስር ገጹ ላይ እንደዚሁ አጋርቷል። ለቼልሲውያን ለ legend ኦችም ትልቅ ምሽት ነበረ ማለት ይቻላል። አይደለም አሁን ለተጫወቱት፣ ተጫውቶትም ላለፉ በዚህ ቡድን ውስጥ ትልቅ ምሽት ነበር ማለት ይቻላል። እንደ አጠቃላይ ጨዋታውን በኦፕታ ቁጥራዊ መረጃ ከደመደምነው ቼልሲ 3-0 አሸንፏል። የማሸነፊያ ቁጥሮችን እንኳን ብናይ በጨዋታው ላይ ግብ የማስቆጠር ንጻሬ ቼልሲ 2.08 ግብ ማግኘት ይችል ነበር። ከዛም በላይ አስቆጥሯል። ፓሪሰን ዠርሜን በጨዋታው ላይ ሊያገኝ የሚችለው ግብ 0.55 ለአንድ ግብ እንኳን የቀረበ አይደለም። በሙከራ ደረጃ ቼልሲ 10 ሞክሯል፣ ፓሪሰን ዠርሜን 8። ኢላማውን የጠበቀ ቼልሲ 5፣ ፓሪሰን ዠርሜን 6። ኳሱ በፓሪሰን ዠርሜን እጅ ነበር ያመሸችው። 66% ኳስ ተቆጣጥረዋል። አንድም ግብ ያላገኙበት ቼልሲ በ34% የኳስ ቁጥጥር ብቻ ሶስት ግቦችን ከመረብ አዋህዶ ታሪካዊን ዋንጫ ወደ ለንደን፣ ወደ እንግሊዝ ወስደውታል። የአውሮፓ እግር ኳስ ማህበር ፕሬዚዳንት አሌክሳንደር ሴፌሪን በክለቦች ዓለም ዋንጫ ላይ አልተገኙም። የፊፋው ፕሬዚዳንት ዣን ኢንፋንቲኖም የውድድሩ አዘጋጅ ሀገር ዶናልድ ጄ ትራምፕ ቢገኙም በውድድሩ የሁሉም ሀገራት ፌዴሬሽኖች ፕሬዚዳንት ግን የፊፋው ፕሬዚዳንት አሌክሳንደር ሴፌሪን ከውድድሩ ራቅ ብለዋል። ከፊፋ ጋር አለመግባባት ውስጥ መሆኑ ሲገለጽ የነበረው ዩኤፋ በክለቦች ውድድር ውስጥ እንዴት ፊፋ ጣልቃ ይገባብኛል ብለዋል። የፊፋ ኃላፊዎች ፊፋ የክለቦች ዓለም ዋንጫ ላይ እያደረገ ያለው ነገር በዓለም የሚወደደውን የአውሮፓ ሻምፒዮንስ ሊግ ዋንጫን ያደበዝዝብናል የሚል ስጋት ውስጥ ወድቀዋል። ፊፋ የክለቦች ዓለም ዋንጫ በ2 ዓመት የማድረግ ሀሳብ ሊያመጣ እንደሚችል ሲገለጽ ደግሞ ነገሩን አሳሳቢ አድርጎታል። በተጨማሪም የፊፋው ፕሬዚዳንት ዣን ኢንፋንቲኖ በውድድሩ ሊቨርፑል፣ ባርሴሎና፣ ማንቸስተር ዩናይትድ፣ አርሰናል፣ ኤሲ ሚላን የመሳሰሉ ትልልቅ ቡድኖችን መመልከት እንደማይፈልግ መግለጹና ከውድድሩ ውጭ ማድረጉ በእርግጥ የራሱ መስፈርት ነበረው። የዩኤፋውን ፕሬዚዳንት አሌክሳንደር ሴፌሪንን አላስደሰተም። በዛም ምክንያት ይህ የአውሮፓ እግር ኳስ ፕሬዚዳንት በቦታው ላይ አለመገኘታቸው በጣም አነጋጋሪ ነበር። ምክንያታቸው ግን በእንደዚህ አይነት መንገድ ነበር። ለማንኛውም ከክለቦች ዓለም ዋንጫ ጋር የተያያዘ መረጃችን ይህን ይመስላል። ወደ ሌሎች የአውሮፓ መረጃዎቻችን እንሻገር። በድጋሚ መልካም ቆይታ። ፓሪሰን ዠርሜን በቡድን ውስጥ በጣም አስደናቂውን ተጫዋቻቸውን ብራድሊ ባርኮላን ኮንትራት በዚህ ሳምንት ያራዝማሉ። እስከ 2030 በሚያራዝሙት ኮንትራት ላይ ታዲያ ለተጫዋቹም ጠቀም ያለ ሳምንታዊ ደሞዝም እንዳቀረቡለት ተረጋግጧል። ይህ ተጫዋች ስሙ ከሊቨርፑልም ከአርሰናልም አንዴ ከባየር ሙኒክም ቢያያዝም ፍጹም ሐሰተኛ መረጃ ብሎታል ስካይ ስፖርት። ተጫዋቹ ቆይታውን ማድረግ የሚፈልገው በፓሪሰን ዠርሜን ነው። ፓሪሰን ዠርሜንም የተጫዋቹን ኮንትራት ሲያራዝሙለት በ5 ዓመት ጠቀም ያለ ሳምንታዊ ደሞዝም እንደሚያቀርቡለት ቃል ስለገቡ በዛው በፓሪስ እንደሚቆይ አረጋግጠዋል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ መረጃዎቻችን ደግሞ እንሻገር። በድጋሚ like፣ subscribe፣ share እያደረጋችሁም ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። በፕሪሚየር ሊግ የዳግላስ ሉዊዝ ፈላጊዎች ቁጥር ከፍ ብሏል። ዌስትሃም ዩናይትድን ሰምተን ነበር። ዛሬ ደግሞ ሚረር ስፖርት ኤቨርተኖችም ይህን ተጫዋች ለማስፈረም ከዩቬንቱስ ቅርብ ሰዎች ጋር ውይይት አድርገዋል ብሏል። በውይይቱም መሰረት የተጫዋቹን የዝውውር ሂሳብ አጥንተዋል። እንዳም ተጫዋቹን በምን አይነት መንገድ ከፍለው ማግኘት እንደሚችሉ መረጃዎችን አሰባስበዋል። ተጫዋቹም ዳግም ወደ ፕሪሚየር ሊግ መጥቶ መጫወት ይፈልጋል። የኡናይ ኤምሪ አስቶን ቪላ ቡድን አካል ነበረ ዩቬንቱስን ከመቀላቀሉ በፊት። ለፕሪሚየር ሊጉ አዲስ ተጫዋች አይደለም፣ ግን የፈላጊዎቹ መብዛት መዳረሻውን በግልጽ ለማወቅ ይቸግራል። ዌስትሃም ዩናይትድ፣ አሁን ደግሞ ኤቨርተኖች የተጫዋቹ ፈላጊ ሆኗል። በማንቸስተር ዩናይትድን በኩል ስሙ ሲያያዝ ነበረ። በተለይም የአሌሃንድሮ ጋርናቾ ዝውውር ወደ ዩቬንቱስ አሊያም የጄደን ሳንቾ ዝውውር ወደ ዩቬንቱስ ሲሄድ የተጫዋች ቅያሬ አካልም ሊሆን ይችላል የሚሉ መረጃዎች በስፋት ሲወጡ እንደነበረ ይታወቃል። የዓለም ክለብ ሻምፒዮኖቹ ተጫዋች ክሪስቶፈር ንኩንኩ በቀጣይ ክለቡን በቋሚነት ይለቃል ተብሎ ይታሰባል። ባየር ሙኒኮች አሁንም በዋነኝነት የተጫዋቹ ፈላጊ ናቸው ተብሏል። ቼልሲዎችም ክሪስቶፈር ንኩንኩን ለመሸጥ ፍላጎት አላቸው። ከ40 ሚሊዮን ፓውንድ በላይ ባለበለጠ የዝውውር ሂሳብ ሊሸጡት ይችላሉ ተብሏል። ፍሎሪያን ፕሌተንበርግን መረጃውን ይዞት ወጥቷል። ተጫዋቹም ወደ ጀርመን የመመለስ ፍላጎት አለው ተብሏል። በጀርመን ነበረ ሲጫወት የቼልሲ መልማዮች አይተው ወደ ቡድኑ ያመጡት፣ ግን በቼልሲ የታሰበውን ያህል መዋሃድ አልቻለም ከቡድኑ ጋር። በተለይም ጉዳት በብዙ ከጎዳቸው የቼልሲ ተጫዋቾችና በቂ ነገር ካላሳዩ ተጫዋቾች ውስጥ ይጠቀሳል። አሁን በስፋት ስሙ ከባየር ሙኒክ ጋር እየተያዘ ነው፣ ከጀርመኑ ሻምፒዮን ጋር። በቀጣይ መዳረሻው ሲጠበቅ በዓለም ክለቦች ዋንጫ ላይ ተሳትፎ ሲያደርግ የነበረው ቼልሲ አሁን ዳግም ወደ ዝውውር መስኮቱ በንቃት ይመለሳል ሲባል የሚሸጣቸውም ተጫዋቾች በትልቁ ጎን ለጎን ይጠበቃሉ። የመርሳይዱ ክለብ ሊቨርፑል ትላንት ምሽት ጨዋታ አድርጎ ድል ማድረጉን በምሽት የመረጃ ክፍለ ጊዜያችን ለሊቨርፑል ደጋፊዎች በስፋት አድርሰናችሁ ነበር። ምናልባት የምሽት መረጃችንን ላልተከታተላችሁ ሊቨርፑል ፕሪስተን ኖርዝ ኢንድን በመጀመሪያው የአቋም መለኪያ ጨዋታ 3-1 አሸንፏል። ብራድሊ፣ ዳርዊን ኑኔዝ እና ኮዲ ጋክፖ ግብ ያስቆጠሩበት፣ በጨዋታው ወቅትም ሕይወቱ ላለፈው የሊቨርፑል ተጫዋች ዲዮጎ ጆታ እና ወንድሙ አንድሬ ሲልቫ መታሰቢያ የተደረገበት ምሽት ነበርም። ቀጣይ የሊቨርፑል ደጋፊዎች ክለባችሁ ጨዋታ የሚያደርገው ሉካ ሞድሪችን ዛሬ ያስፈርማል ተብሎ ከሚጠበቀው ኤሲ ሚላን ጋር ይሆናል። በጨዋታው ላይ ግን የነበሩ የተለያዩ ሁነቶችን ለሊቨርፑል ደጋፊዎች እናጋራ። ማማርዳሽቪሊ የሊቨርፑል አዲሱ ግብ ጠባቂ በሊቨርፑል በኩል እንግዲህ አዲስ ተጫዋች ሆኖ ከተመዘገበ በኋላም በሕይወቴ ውስጥ ልዩ ጊዜ ለሊቨርፑል እግር ኳስ ክለብ የመጀመሪያ ጨዋታ ማድረጌ ነው ብሏል። ለዚህ ክለብ ወክዬ በመጫወቴና የመጀመሪያ ጨዋታዬን በማድረጌ እጅግ በጣም ኩራት ተሰምቶኛል። ይህ ለቤተሰቤና ለመላው የጆርጂያ ሕዝብ ምን ማለት እንደሆነ በትክክል አውቃለሁ ብሏል። ስለ ድጋፋችሁም ስላደረጋችሁልኝም ነገር አመሰግናለሁ። You will never walk alone በስቴዲየም ውስጥ ስገባ ስሰማ የተለየ ስሜት ሰጥቶኝ ነበር ብሏል። ማማርዳሽቪሊም በሊቨርፑል የመጀመሪያ ጨዋታው እንደዚሁ ያደርገዋል። ሌላው አዲሱ ፈራሚ ሜሎሽ ኬርኬዝም በጨዋታው ላይ እድል አግኝቷል። 46 ያህል ደቂቃዎችን ሜዳ ላይ አሳልፏል። 53 ጊዜ ኳስ ነካ፣ 100% ኳስ የማቀበል ስኬት፣ 100% የተሳካ ረጃጅም ኳስ፣ 6 ኳስ ወደ ሶስተኛው የሜዳ ክፍል አቀብሏል። በ tackle ደረጃ አንድ ነበር የፈጸመው፣ ተሳክቷል። ከግብ ክልሉ አንድ ኳስ አርቋል። በጭንቅላቱ አንድ ኳስ አርቋል። አንድ ኳስ አቋርጧል። አንድ ኳስ መልሶ ቀምቷል። ከሶስት የመሬት ላይ ግንኙነት ሁለቱን አሸንፏል። በጅማሬ ደረጃ ካየነው ሜሎሽ ኬርኬዝም በመጀመሪያ ቀኑ ላይ አስደናቂ ነበር። ሌላው በተቃራኒው በሜሎሽ ኬርኬዝ በተቃራኒ ሜዳ ክፍል በቀኝ የመከላከል ኮሪደር ላይ የነበረው የአርኖልድን ቦታ የሸፈነው ጄሬሚ ፍሪምፖንግ ነበር። እሱም 46 ደቂቃ ሜዳ ላይ አሳልፏል። 32 ጊዜ ኳስ ነካ፣ 74% ኳስ የማቀበል ስኬት፣ አንድ dribble ፈጽሞ እሱም ተሳክቷል። ከአራት ረጃጅም ኳስ ሁለቱ ስኬታማ ነበሩ። አንድ ኳስ አቋርጧል። አንድ የተሳካ tackle ፈጽሟል። ከሁለት የተሳኩ የመሬት ላይ ግንኙነት ሁለቱንም አሸንፏል። ከሁለት የአየር ላይ ግንኙነት አንዱን አሸንፏል። አንድም ጊዜ dribble ተደርጎ አልታለፈም። የትሬንት አሌክሳንደር አርኖልድንም ቦታ የተካውም ይህ ተጫዋች በስኬት ነበር የተሰጠውን ደቂቃ ማጠናቀቅ የቻለው። ኮነር ብራድሊም በትላንትናው ጨዋታ ግብ ከማስቆጠር በተጨማሪም እሱም 45 ደቂቃዎችን ሜዳ ላይ አሳልፏል። አንድ ግብ አስቆጥሯል። 100% tackle ኦችን አሸንፏል። ከ29 ቅብብሎች 24ቱ የተሳኩ ነበሩ። ከአንድ ለአንድ ግንኙነቶች ከሶስቱ ሁለቱን አሸንፏል። አንድ ግብ አስቆጥሯል። የጨዋታውም የመክፈቻ ግብ የሱ ነበረች። ሌላ በምሽቱ ጨዋታ ላይም በሊቨርፑል በኩል ድንቅ ብቃቱን ያሳየ ነበረ። በጨዋታው ላይ ግብ አስቆጣሪው ዳርዊን ኑኔስ ጸጉሩን ከተቆረጠ በኋላ ለሊቨርፑል ያደረገው የመጀመሪያ ጨዋታ የመጀመሪያም ግቡ ነበረች። በነገራችን ላይ እሱ በቤኔፊካ ሳለ እንዲሁ ጸጉሩን ተቆርጦ ነበረ። ጸጉሩን በተቆረጠበት አመት season ላይ ወይም በተጀመረው season ላይ 61 ጨዋታ አድርጎ 34 ግብ፣ 14 assist፣ 48 የግብ አስተዋጽኦ ነበረው። ጸጉሩን በተቆረጠ ማግስት ባለው season ላይ ፍጹም የተለየ ይሆናል ዳርዊን ኑኔስ። ትላንትም በዛ መንገድ ጅማሮን አድርጓል። ጸጉሩን በተቆረጠ የመጀመሪያ ጨዋታው ግብ አስቆጠረ። የቡድን አጋሩ የነበረውን ዲዬጎ ጆታንም አስቦታል። በጨዋታው ላይ ግብ ካስቆጠረ በኋላ የዳርዊን ኑኔዝ ዓመት በሊቨርፑል የተረጋገጠ አይደለም። ገዢ ክለብ እየተፈላለገ ነው። ከናፖሊ ጋር የነበረው ድርድር በዋጋ ምክንያት እንደፈረሰ ይታወቃል እንጂ ናፖሊ ተጫዋቹን ስለመውሰድ ጠንካራ ድርድር አድርጎ እንደነበር ይታወቃል። እንደ ስካይ ስፖርት ፋብሪዚዮ ሮማኖ ዘገባ ከሆነ የብሪያን ምቤሞ ዝውውር በዚህ ሳምንት ነው ይጠናቀቃል ተብሎ የሚጠበቀው። ስካይ ስፖርት ዘገባ ዩናይትድ በዚህ ሳምንት ለብሪያን ምቤሞ እጅግ በጣም የተሻሻለና የመጨረሻ ያሉትን የዝውውር ሂሳብ ያስገባሉ። በተለይም ከዛሬ ጀምሮ በትልቁ ይጠበቃል። ተጫዋቹ ዝውውሩን ለማድረግ አሁንም በትልቁ እየጠበቀ ነው ያለው ፋብሪዚዮ ሮማኖ ነው። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ይህ ዝውውር የመፈጸሙ ነገር 100% ነው። ተጫዋቹ ሀሳቡን አልቀየረም። ይህ ሳምንት ትልቁ ሳምንት ነው። ማንቸስተር ዩናይትድ ወደ አሜሪካን ለቅድመ ውድድር ዝግጅት ከማምራቱ በፊትም ይህን ዝውውር ይጨርሳል ተብሏል። ዩናይትድ 65 ሚሊዮን ፓውንድ አጠቃላይ ለዚህ ዝውውር ወጪ ያደርጋል ተብሎ ይታሰባል። በዚህ ሳምንት ነው እንግዲህ ከተሳካም የሕክምና ምርመራውን አድርጎ ዩናይትድን ይቀላቀላል ተብሎ የሚጠበቀው። እስከዚህ ሰዓት ድረስ ተጫዋቹ ዩናይትድን እየጠበቀ ሲሆን ስካይ ስፖርት እና ፋብሪዚዮ ሮማኖም የዩናይትድ የመጨረሻ ጥያቄ በእነኚህ ጥቂት ቀናት ይጠበቃል ብለዋል። ዩናይትድ በብሪያን ምቤሞ ዝውውር ላይ 30ና 35 ቀናት አካባቢ አሳልፈዋል። ነገር ግን ተጫዋቹ አሁንም ዩናይትድን ሲጠብቅ፣ በተቃራኒው ደግሞ ክለቡን ለቀው መውጣት የሚጠበቅባቸው ተጫዋቾች ውስጥ ማርከስ ራሽፎርድም ረጀም ያለ ጊዜ ወስዷል ከክለቡ ለመሰናበት። ማርከስ ራሽፎርድ ከክለቡ ባለስልጣናት እንዲሁም ከአሰልጣኝ ሩበን አሞሪም በዚህ ክረምት ክለቡን እንዲለቅ በግልጽ ፍቃድ ከተሰጣቸው ተጫዋቾች ውስጥ ይጠቀሳል። ግን ተጫዋቹ አልለቀቀም። የዚህ ተጫዋች መውጣት በራሱ የነ ብሪያን ምቤሞን ዝውውር ፍጥነት ይጨምራል ነው ያለው ስካይ ስፖርት እና ፋብሪዚዮ ሮማኖ። እናም ራሽፈርድ አሁን ላይ ክለቡን በሚለቅበት ሁኔታና አዲስ ክለብ በሚያገኝበት ሁኔታ ላይ ስራዎችም ቀጥለው እየተሰሩ ሲገኝ በዚህ ሳምንት እልባት ይሰጣል ተብሏል። የነኝም ተጫዋች ጉዳይ የራሽፈርድ ብቻ አይደለም ውድ ቤተሰቦቻችን፣ በዩናይትድ የአሌሃንድሮ ጋርናቾም፣ የጄደን ሳንቾም፣ የአንቶኒና የታይለር ማላሻም ስንብት በዚህ ሳምንት እንደዚሁ እልባት ያገኛል ተብሎ ይታሰባል። ራዲክ ቪቴክ ከማንቸስተር ዩናይትድ ጋር ለቅድመ ውድድር ጨዋታ አብሮ የሚጓዝ ይሆናል። July 27 በኒው ጀርሲ የመጀመሪያ ጨዋታውንም በቋሚነት ለማንቸስተር ዩናይትድ ያደርጋል ተብሎ ይታሰባል። ማንቸስተር ዩናይትድ በቅርቡ ነበረ የቡድኑን ቁጥር አንድና ዋና ግብ ጠባቂ የነበረውን አንድሬ ኦናናን በ hamstring ጉዳት ለረጅም ጊዜ ያጣው። በፕሪሚየር ሊግም የመጀመሪያ ሶስት ጨዋታዎች ሊያመልጡት ይችላሉ ተብሎ ይጠበቃል። ይህ ተጫዋች በእርግጥ ማንቸስተር ዩናይትድ ደጋፊዎች ብዙም አልከፋቸውም። በኦናና ብዙ ተበሳጭቷል። የኦናና መጎዳት ተከትሎ የማንቸስተር ዩናይትድ አካዳሚ ውጤት የሆነው ግብ ጠባቂ ታዲያ ራዲክ ቪቴክ ከቡድኑ ጋር ለቅድመ ውድድር ዝግጅት በማምራት በኒውጀርሲ የመጀመሪያ ጨዋታ ቋሚ ሆኖ ሊሰለፍ ይችላል። ማንቸስተር ዩናይትድ በቀጣይም አዲስ ግብ ጠባቂ ለማምጣት ወይንም ባሉት ኦናና እስኪመለስ ለመቆየት በሚለው ጉዳይ ላይ በቅርቡ ከውሳኔ ደርሳል ተብሎ ይጠበቃል። የዩናይትድ ተጫዋቾች ወደ ስብስቡ እየተመለሱ ይገኛሉ። በርካታ ለውጦችን አይተናል። በተለይም የሰውነት ክብደታቸውን ቀንሰው በቀጣይ ውድድር ዓመት በሩበን አሞሪም የሚፈለገውን ነገር ለመስጠት የተዘጋጁትን እነ ካዜሜሮን እና እነ ሉክሾን ተመልክተን ነበር። ፓትሪክ ዶርጉ ደግሞ ለየት ባለ የፀጉር style ነው የመጣሁት ብሏል። የውበት ሳሎን ውስጥ እንግዲህ ከገባም በኋላ ፀጉሩን ተሰርቶ በማህበራዊ ትስስር ገጹ ላይ አጋርቷል። በጣም አስገራሚ ነገር ደግሞ የፓትሪክ ዶርጉን ፀጉር በእንደዚህ አይነት መልኩ ያሳመረችው ጎረቤት ሀገረ ኤርትራ ትውልድ ተወላጅ የሆነች እንስት ናት። እናም ሀገረ ኤርትራዊቷ ተወላጅ የፓትሪክ ዶርጉን ፀጉር በእንደዚህ አይነት መልኩ ስታስተካክል እነ ካዘሜሮ እና እነ ሉክሾ ሰውነት ቀንሰው ሲመጡ ፓትሪክ ዶርጉ ደግሞ በአዲስ የፀጉር style ወደ ዩናይትድ ካምፕ ተቀላቅሏል። የሰሜን ለንደኑ ክለብ አርሰናል ረጅም ጊዜ የፈጀበት፣ በርካቶችን ያነጋገረና ጌኬሬስክንም ትልቅ አደጋ ውስጥ ከቶ የነበረውን ዝውውር በስተመጨረሻም ለመፈጸም ከስምምነት ደርሰዋል። የሰሜን ለንደኑ ክለብ አርሰናል ቪክተር ዮኬሬስክን ለማስፈረም ከስፖርቲንግ ሊዝበን ጋር ከስምምነት ደርሷል። አርሰናል ለተጫዋቹ አጠቃላይ 73.5 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ለማስፈረም ከስምምነት ደርሰዋል። የ27 ዓመቱ የፊት መስመር ተጫዋች ቪክተር ዮኬሬስ ወኪል ዝውውሩን ለማጠናቀቅ እንዲረዳ የተወሰነ ክፍያ በመተው ስፖርቲንግ ሊዝበንን አግዟል። ራሱ ቪክተር ዮኬሬስ ደግሞ ውድ ቤተሰቦቻችን ከዓመታዊ ጥቅል ደሞዙ ላይ እስከ 2 ሚሊዮን ዩሮ ቅናሽ አድርጓል። ዝም ብሎ የተፈጸመ ዝውውር አይደለም። ሁሉም መስዋዕትነት ከፍሏል። አርሰናልም ገንዘብ ከፍ አድርጎ ከፍሏል። ስፖርቲንግ ሊዝበን ብቻ ተጠቃሚ የሆነበት ይመስላል። የዮኬሬስ ወኪል ከሚያገኘው ኮሚሽን ላይ ቅናሽ አድርጓል። ራሱ ዮኬሬስ ከአርሰናል ለመቀላቀል ደሞዝ ቀንሷልና ይህ ቀለል ተደርጎ የሚታይ አይነት ዝውውር አይደለም። አርሰናል በዚህ ሳምንት የኑኖ ማዱኬን ዝውውር ያጠናቅቃል። የክርስቲያን ሞስኬራንም ዝውውር በተመሳሳይ የቪክተር ዮኬሬስክንም የሕክምና ምርመራ ያደርጋል ተብሎ ሲጠበቅ በቡድን ውስጥ ደግሞ የኢታን ንዋኔሪን እንደዚሁ ኮንትራት ያራዝማል ተብሎ ይጠበቃል። በአርሰናል በኩል ጠንከር ያለ ሳምንት እንደሚሆን አስቀድመንም ነግረናችሁ ነበረ። ክርስቲያን ሞስኬራ ለቫሌንሻ አሁንም ውሳኔ ግልጽ ነው ብሏል። አርሰናልን መቀላቀል ብቻ ነው ብሏል። በግላዊ ጉዳይ ላይ አስቀድሞ ከስምምነት የደረሰው ተጫዋቹ ስምምነቱን ለማጠናቀቅ በዚህ ሳምንት አርሰናል አዲስ ሂሳብ ያቀርባል ተብሎ ይጠበቃል። ክርስቲያን ሞስኬራም በቫሌንሻ ቤት የቀረበለትን ኮንትራት የማራዘም እድልም ውድቅ እንዳደረገ ይታወቃል። በዚህም ፍላጎቱ አርሰናል ብቻ ነው። አርሰናል የክርስቲያን ሞስኬራንስ ጉዳይ እንደ ጊዮኬሬስ አዘግይቶ ወይንስ በፍጥነት ይጨርሰዋል የሚለው ሲጠበቅ፣ በርካታ የዜና ምንጮች ግን አርሰናል ዋነኛ እቅዱ የዚህን ተጫዋች ኮንትራት ጉዳይ በዚህ ሳምንት ማጠናቀቅ ነው ብለዋል። አሁን አርሰናሎች የሚጠበቅባቸው ሌላ ዝውውር ደግሞ የፊት መስመሩ ላይ የክንፍ አጥቂ ነገር ነው። በክንፍ አጥቂ ጉዳይ ላይ ሮድሪጎ ጎኤዝ እንደዚሁም በ8 ቁጥር ቦታ ላይ ደግሞ የኢብሪቼ ኢዜ ጉዳይ ይጠበቃል። ኢዜ የአርሰናልን የማጥቃት ክፍል በደንብ ያጠናክራሉ ተብሎ ከሚጠበቁና የ10 ቁጥር ሚና አሊያም በግራ በኩል የክንፍ ማጥቃት ሚና ላይ ይጠበቃሉ። አንደኛው የሚጠበቀው ዝውውር በቀጣይነት ደግሞ ይሄ ነው፣ አርሰናል ድርድር ያደርግበታል ተብሎ። ሌላው በቡድን ውስጥ ገቢና ወጪውን ለማመጣጠን ሲባል ደግሞ ተጫዋች የመሸጥ ግዴታ ይኖርባቸዋል። እንደ ሌሳንድሮ ትሮሳርድ ያሉ ተጫዋቾች ደግሞ ይሄን ለማመጣጠን ገቢ ሊያስገኙ የሚችሉ ዝውውሮች ናቸው። ምናልባት አርሰናል እስከ 20 ሚሊዮን ፓውንድ ሊያገኝበት ይችላል ብሏል ዘ ጋርዲያን ከትሮሳርድ ዝውውር ላይ። ይህንንም ዝውውር የመፈጸም ፍላጎት በአርሰናል በኩል እንደዚሁ አለ። ግን ሌሎችም ተጫዋቾች ከአርሰናል ይለቃሉ ተብሎ ይታሰባል። ኢብሪቼ ኢዜ ራሱ የሚመጣ ከሆነ እንደ ፋቢዮ ቪዬራ ያለ ተጫዋች በቡድን ውስጥ ምንም አይነት ቦታን አያገኝም። በእርግጥ አርሰናል ለ pre-season ጨዋታ እንዲዘጋጅ ሳይሆን ይህን ተጫዋች ያሳሰቡት አዲስ ክለብ እንዲያፈላልግ ነው። ፖርቶ ቤት አስደናቂ ጊዜን ያሳልፈዋል። በክለቦች ዓለም ዋንጫም ተሳትፎ ነበረው። አሁን ግን ወደ አርሰናል ካምፕ ተመልሷል። እናም ከወኪሉ ጋር በመሆን አዲስ ክለብ እንዲያፈላልጉ ተነግሯቸዋል። ስለዚህ አርሰናል በቀጣይ በሚያደርጋቸው ዝውውሮች ላይም ተጫዋቾች ቦታ እንዲለቁ የማድረግ ሂደቱም በዚህ ሳምንት በተመሳሳይ እንደዚሁ ተጠናክሮ የሚቀጥል ይሆናል። ኑኖ ማዱኬ እንግዲህ በአርሰናል ዛሬና ነገ የሕክምና ምርመራውን አድርጎ ፊርማውን ያኖራል ተብሎ ይጠበቃል። በነገራችን ላይ ኑኖ ማዱኬ በቼልሲ ስብስብ ውስጥ ተመዝግቦ ያለ ተጫዋች ነው። በዚህ ምክንያት ቼልሲ የክለቦች ዓለም ዋንጫ ፒኤስጂ 3-0 ባሸነፈው ጨዋታ ላይ የቡድኑ አካል ባይሆንም የሜዳሊያ ተሸላሚ ግን መሆን ችሏል። በቼልሲ የክለቦች ዓለም ዋንጫም ድል ባደረገው ዝርዝር ውስጥ ስሙ ይገኛል። በዚህ ምክንያት በቀጣይ ቀናት አዲስ የአርሰናል ተጫዋች ሆኖ የሚመዘገበው ኑኖ ማዱኬ ከቼልሲ ጋር የክለቦች ዓለም ዋንጫም ባለሜዳሊያ መሆን ችሏል። አርሰናል ከዋትፎርድ ጋር የፊታችን ቅዳሜ በዝግ ስቴዲየም ጨዋታቸውን ያደርጋሉ። ጨዋታው የሚደረገው ደግሞ አርሰናል ለቅድመ ውድድር ዝግጅት ወደ ኤዥያ ከማምራቱ በፊት ነው። ይህ ጨዋታ በዝግ ስቴዲየም ይደረጋል። ስለዚህ ምንም አይነት ካሜራም ይሁን ተመልካች ወደ ስቴዲየሙ ዝር አይልም ማለት ነው። እኛ ግን በወቅቱ ጨዋታው ሲደረግ ከቅርብ ምንጮቻችን ጨዋታው ላይ የነበሩ ሁነቶችን ለአርሰናል ደጋፊዎች ስናጋራ፣ አርሰናል ግን በዓመቱ የመጀመሪያውን pre-season ጨዋታ የሚያደርገው የፊታችን ቅዳሜ ከዋትፎርድ ጋር በዝግ ስቴዲየም ይሆናል ማለት ነው። እኛም ጨዋታውን ተከታትለን እናደርሳችኋለን። እስካሁን በደረሰን መረጃ መሰረት ጨዋታው ምሽት 12 ሰዓት አካባቢ እንደሚደረግ ነው መረጃዎቹ እየወጡ የሚገኙት። ተጨማሪ መረጃዎችን ካገኘን ለአርሰናል ደጋፊዎች እንደዚሁ ተከታትለን የምናጋራችሁ ይሆናል። ቃል ስፖርት ዩቲዩብ ቻናል የማለዳ መረጃ የሳምንቱ የመጀመሪያ ቀን ዕለተ ሰኞ ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸውን በዝውውር መስኮቱ ያሉ እንቅስቃሴዎችን በየክለቦቹ እንደዚሁም የፊፋ የዓለም ክለቦች ዋንጫም በታሪክ ለመጀመሪያ ጊዜ በበርካታ ክለቦች ዘንድ የተደረገውና ቼልሲ ድል ያደረገበትን ጨዋታ በእንደዚህ አይነት መልኩ አስቃኘናችሁ። ከወደዳችሁን like አድርጉን። ይህን ፕሮግራም ስትከታተሉ ከወደዳችሁና ቤተሰብ መሆን ካሻችሁም subscribe አድርጉን። ማለዳ 1 ሰዓት፣ ምሽት 2 ሰዓት እንደዚህ አይነት መረጃዎችን መርጠን እናደርሳችኋለን። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ዓለም አቀፍ ስፖርታዊ መረጃዎች ዘወትር ከሰኞ እስከ ሰኞ ማለዳ 1 ሰዓት፣ ምሽት 2 ሰዓት። የአሁኑን ስፖርታዊ ጥንቅር እዚህ ጋር ስናበቃ ለቼልሲ ደጋፊዎች በተገኘው ድል እንኳን ደስ ያላችሁ በማለትም ጭምር ነው። ሰናይ ቀን።